በዓሉ ግርማ ሕይወቱና ሥራዎቹ በእንዳለጌታ ከበደ። ተማሪው በዓሉ ግርማ ከቄስ ትምህርት ቤት እስከ ሚቺጋን ስቴት ዩኒቨርሲቲ። ጡት የጣልኩት በኦሮምኛ ቋንቋ ነው። በግምት 10 ዓመት እስኪሆነኝ ድረስ እዚያው ሱጴ መምሬ መሐሪ ዳዊት አስደግመውኛል። ዘውትር ትዝ ይለኛል። አንዳንድ ነገሮችን በቃሌ በመያዜ መምህሩ ያደንቁኝ ነበር። ፊደል ልቁጠር ዳዊት ልድገም እንጂ አማርኛ መናገር አልችልም። የትምህርት አሰጣጡ በቃል ስለነበር ያንኑ በቃል መመላለስ ነበር የሚለው በዓሉ መምሬ መሐሪ የሚላቸውን የኔታን ሞዴል አድርጎ በኋለኛው ዘመን በህሊና ደወል ልብ ወለድ ውስጥ እንዲህ ገልጿቸዋል። መምሬ መሐሪ ቄስ ይሁኑ አይሁኑ በእርግጥ የሚያውቅ የለም። እሳቸው ከጎጃም ነው ይላሉ እንጂ ከየት እንደመጡ አይታወቅም። ለማንኛውም ነገር ከብዙ ዘመን በፊት ሱጴ ቦሮ ሲደርሱ ክብሳታቸውን አሳምረውና መስቀላቸውን ደቅነው ስለነበር የመጡት መምሬ ተብለው ቀሩ። ፊታውራሪ ከልቄ ወንዝ ባሻገር ካለው ጉብታ ላይ በግቢያቸው ትይዩ አድርገው የልቄ ማርያምን ቤተክርስቲያን ካሳነጹ በኋላ ነበር በቅርቡ ቄሰ ገበዝ የተባሉት። ከዚያ በፊት የሚኖሩት የየመንደሩን የገባር ልጆች ሀሁ እያስቆጠሩ ነበር። በዓሉ የመጀመሪያ ደረጃ ትምህርቱን ይከታተል ዘንድ ልዕልት ዘነበ ወርቅ ትምህርት ቤት ገባ። ትምህርት ቤቷ ከካዛንቺስ በሲግናል በኩል ወደ መገናኛ በሚወስደው መንገድ የምትገኝ ሲሆን አድዋ ድልድይም ሳይደረስ የምትገኝ ትምህርት ቤት ናት። በአሁኑ ጊዜ እዚህ አካባቢ በመለስ ዜናዊና በከበደ ሚካኤል ስም የተሰየሙ ሁለት ፋውንዴሽኖች ማደጊያ ቆመች ናት። ደንዝዛ ቆማለች። ልዕልት ዘነበ ወርቅ በዘመኑ እጅግ ተደናቂ የነበረችና ከቀደምት የአዲስ አበባ ትምህርት ቤቶች አንዷ ናት። ሴት ተማሪዎችን አብዝታ በመቀበል ትታወቃለች። ፋንታሁን እንግዳ ታሪካዊ መዝገበ ሰብ በተሰኘው መጽሐፉ ላይ እንደጠቀሰው ልዕልቲቱ የቀዳማዊ አፄ ኃይለ ሥላሴ አራተኛ ልጅ ነበረች። በለጋ ዕድሜዋ ለአፄ ዮሐንስ የልጅ ልጅ ለደጃዝማች ኃይለ ሥላሴ ጉግሳ ተዳረች። ኑሮዋም ትግራይ ሆነ። ይህ ፖለቲካዊ ጋብቻ በተፈጸመ ከጥቂት ጊዜያት በኋላ ልዕልቲቱ በጠና ታመመች። የ7 ወር ነፍሰ ጡር ነበረች። ከያዛት ብርቱ ደዌ እንድትፈወስም አንድ ጣሊያናዊ የሕክምና ባለሙያ ያለችበት ድረስ ዘለቀ። ጤንነቷን መርምሮ የምትውጠውን መድኃኒት ቢያዝላትም የንስሐ አባቷ ግን መድኃኒቱን እንዳትወስድ በብዙ ተከላከለ። ምንም እንኳን ቀዳማዊ ኃይለ ሥላሴ በሐኪሙና በሃይማኖት ሊቁ መሃል የተፈጠረውን አለመግባባት ልጃቸውን እየጎዳ መሆኑን ቢያስታውቁም የዘገየ ውሳኔ ሆነና የልዕልቲቱ ሕይወት ተቋረጠ። የበረታ ሐዘንም በመላ ኢትዮጵያ ተደረገ። ለዚች በ24 ዓመቷ ለተቀጨችው ወይዘሮ መታሰቢያ ይሆን ዘንድ አዲስ አበባ ውስጥ ብቻ በስሟ የተለያዩ ተቋማት ተሰይሞላታል። ልዕልት ዘነበ ወርቅ የአካል ጉዳተኞች ሆስፒታል፣ ልዕልት ዘነበ ወርቅ ትምህርት ቤት፣ ሌላም ሌላ። በዓሉ ደርግ ሚስስ ፎርድ ብሎ በቀየረው ቀደም ሲል ግን ልዕልት ዘነበ ወርቅ ተብሎ ይጠራ በነበረ ትምህርት ቤት ገብቶ ተማረ። ከዜሮ ክፍል ተነስቶ ስምንተኛ ደረሰ። ስምንተኛ ክፍል ሲደርስ ግን ይህን ክፍል ደግሞ መማር እንዳለበት ተነገረው። ወድቋል። በዓሉም በልጅነት ጨዋታና ዝላይ በጣም እወድ ስለነበር ለጥናቱ ትኩረት አልሰጠውም ነበር ብሏል። ምክንያቱን ሲገልጽ በሚቀጥለው ዓመት ፈተና ሲደርስ ታመምኩ። በመሆኑም እንደገና አለፈኝ። ቢሆንም ስምንተኛ ክፍል የደረስኩት በ6 ዓመታት ውስጥ ስለነበር የጠፋው ጊዜ ተካክሷል ማለት እችላለሁ በማለት ትዝታውን ተናግሯል። ሱጴ ቦሮ እያለ በቤተሰቦቹ እይታ ሲመዘን ዝምታ ወዳድ የነበረው በዓሉ አዲስ አበባ ሲመጣ በመጠኑም ቢሆን ነፃ ወጣ። ተጫዋች፣ ከመሰሎቹ ጋር ለመቀላቀል የሚቸኩል፣ ከሌሎች ተማሪዎች ጎልቶ የሚታይና የተፈታ ሆነ። በሳቅ በጨዋታ እየታጀበ የሚኖር። በዚህ ዘመን አብሮት ከተማሩት መካከል አንዱ አብይ ፎርድ አሁን ፕሮፌሰር ሆኗል። የአብይ ፎርድ እናት ደግሞ በበዓሉ ሚዛን እጅግ ተደናቂና ተጽዕኖ አሳዳሪ ከነበሩ መምህራን መካከል የምትጠቀስ ናት። በዓሉ በልዕልት ዘነበ ወርቅ ትምህርት ቤት የአንደኛና የሁለተኛ ደረጃ ትምህርቱን አጠናቀቀ። መዝሙር እየተኮላተፈ መዘመር ቀጠለ።
የስምንተኛ ክፍል ትምህርቱን እንደጨረሰ ወደ ጄኔራል ዊንጌት ትምህርት ቤት ተዛወረ። ጄኔራል ዊንጌት በአንድ እንግሊዛዊ ስም የተሰየመ ትምህርት ቤት ነው። በአፄ ኃይለ ሥላሴ ዘመን በስመጥር እንግሊዛውያን ትምህርት ቤት ተከፍቷል። መንገድ ተዘርግቷል። ስማቸው በደማቅ ተጽፏል። ደርግ ሲመጣም ስማቸው አልደበዘዘም። አሰፋ ጫቦ በአንድ መጣጥፉ 5 ዓመት በዱር በገደሉ ለፍተው ነፃ ያወጡ ደብዛቸው ጠፍቶ ዘረኝነትን በግልጽ ያስፋፉ በነበሩ ፈረንጆች ስም መንገዱ ሁሉ መጥለቅለቁ ሁሌም ይገርመኛል። ወዳጆቻቸው ሁሉ እንደሚሉት ጃንሆይ ሁሌም እንግሊዝን ማምለክ ብቻ ነው የሚቀራቸው ብሎ ነበር። ዊንጌት በቀዳማዊ ኃይለ ሥላሴ የሚመራውን ዘመቻ አዘጋጅና አማካሪም ነበር። የጌዲዮንን ጦር የመራው እሱ ነበር። ትምህርት ቤቱ ከፒያሳ ተነስቶ ወደ አስኮ መጓዝ ለሚፈልግ እግረ መንገዱን ያየዋል። ሞገሳማ ነው። ግቢው ተማሪ ኖረበትም አልኖረበት ገዳማዊ ድባብ አለው። የቀድሞው ጠቅላይ ሚኒስትር መለስ ዜናዊ የዊንጌት ተማሪ ነበሩ ከተባለ በኋላ ግቢው ያለፈው ስርዓት ናፋቂ ከሚያስብለው ድባብ ተላቆ አዲስ ግንባታ እየተካሄደበት ነው። በመለስ ዜናዊ ስም የሚጠራ የምርምር ማዕከልም እየተገነባ ነው። ወደዚሁ ትምህርት ቤት ሄጄ ነበር። በዓሉ የተማረባቸውን አንዳንድ መረጃዎች ፍለጋ። ግን ሰዎቹ ደበዘዙብኝ። አይሞቁም፣ አይደምቁም። በመሆኑም ከመንከራተትና ከመመላለስ ውጪ ያገኘሁት አዲስ ነገር አልነበረም። እኔማ የሁለተኛ ደረጃ ተማሪ ሳለ የነበረውን ውጤት ለማወቅ ጓጉቼ ነበረ። ከትምህርት አይነቶች ሁሉ ለየትኛው ትምህርትና ለየትኛው ትምህርት ብቃትና ንቃቱን አሳይቶ እንደነበር ማወቅ ፈልጌ ነበር። የወራዙትነት ፎቶ ምን ይመስል እንደነበረ ለማወቅ ፈልጌ ነበር። ብቻ ፋይል ውስጥ የሆነ የተደበቀና ተከድኖ የቆየ ሚስጥር ይጠብቀኝ እንደነበር ተሰምቶኝ ነበር። አልተሳካልኝም። ምን፣ የት፣ እንዴት እንደሚገኝ የሚነግረኝ አጥቼ ባዶዬን ተመለስኩ። በዓሉ ዊንጌት ትምህርት ቤት በነበረበት ጊዜ ከፍተኛ ትኩረት ያደርግ የነበረው አማርኛውን በማሻሻል ላይ ነበር። ሁለተኛ ቋንቋዬ በመሆኑ አፌንም ይይዘኝ ስለነበር፣ ጓደኞቼም ይስቁብኝ ስለነበር ጥረቴና ትግሌ ከዚህ አኳያ ነበር። ፍላጎቴንና ጥረቴን ተገንዝበው ያበረታቱኝ የነበሩት የአማርኛ መምህሬ ዛሬ በጡረታ ላይ የሚገኙት አለቃ ዳዊት ናቸው። በአማርኛ እንዳይሳቅብኝ የማደርገው ትግል ዛሬ ሳስታውሰው ይገርመኛል ይላል በዓሉ። ጄኔራል ዊንጌት ትምህርት ቤት ከ9ኛ እስከ 12ኛ ክፍል ተማረ። በዚህ ወቅት በእንግሊዝኛ ቋንቋ አንብቦ የመረዳትና ራስን የመግለጽ ብቃት ተማረ። ይህች ሴት ዩኒቨርሲቲ በማስተማርም ትታወቃለች። አጫጭር አረፍተ ነገሮችን ባጭሩ የመጻፍን ጥበብ፣ ቃላትን መርጦ በትክክለኛ ቦታቸው የማስገባትን ክህሎትና ከስህተት የጸዳ አረፍተ ነገርን የመቀመር ጥበብ የተማረው ከሚስስ ማርሻል ነው። በተጨማሪም አጫጭር አረፍተ ነገሮችን የመጻፍና ቃላትን የመምረጥ ችሎታ ያዳበረው የእንግሊዛዊውን ግሪሃም ግሪንና የአሜሪካዊውን ደራሲ የኤርነስት ሄሚንግዌይን ልቦለዶች መልሶ መላልሶ በማንበቡ ነው። በሌላ በኩል ደግሞ ጥበበ ሥላሴ አርአያና ክፍሌ ወርቁ የተባሉ የአማርኛ መምህራን ልቦለድ እያነበቡ በመጽሐፍት ዙሪያ እያወያዩ ግምገማ እንዲካሄድ እያበረታቱ ከአዲስ የፈጠራ ዓለም ጋር አስተዋወቁት። የከበደ ሚካኤል ድርሰቶች፣ የብላቴን ጌታ ኃይሉ ወልደ ሥላሴን ድርሰቶች፣ የብላታ ሲራክን ራሴላስ፣ የአፈወርቅ ገብረ ኢየሱስን ጦቢያ፣ የአሰፋ ገብረ ማርያምን እንደወጣች ቀረች፣ የግርማቸው ተክለ ሐዋርያትን አርአያ፣ ሌሎችንም አነበበ፣ ተወያየባቸውም። የዊንጌት ትምህርት ቤት ተማሪ ሳለ እሱና ጓደኞቹ የዊሊያም ሼክስፒርን ተውኔቶች በማንበብ ብቻ ሳይወሰኑ ተውኔቶቹንም ይጫወቷቸው ነበር። በዚህ ዘመን ነበረ የሥነ ጽሑፍ ፍቅር ያደረበት፣ እኔም አንድ ቀን እጽፍ ይሆናል የሚል ምኞት የተቀሰቀሰበት። አብረውት ከተማሩት ተማሪዎች መካከል አንዱ ማዕረጉ በዛብህ ነው። ማዕረጉ ከበዓሉ ጋር ጊዜው የረዘመ እውቅ ያለው ከ1950ዎቹ አጋማሽ አንስቶ በርካታ ጋዜጦችንና መጽሔቶችን በማዘጋጀት ጋዜጠኛነትን በማስተማር የሚታወቅና አሁን ደግሞ በዩኒቲ ዩኒቨርሲቲ ኮሌጅ በምርምርና ህትመት ዘርፍ ተቋም በማገልገል ላይ የሚገኝ አንጋፋ ሙያተኛ ነው ማዕረጉ። ከበዓሉ ጋር በተመሳሳይ ዓመት ነው እግራቸው የትምህርት ቤቱን ደጅ የረገጠው በ1947 ዓ.ም። እንዲህ አጫወተኝ። እንደ አጋጣሚ ሆኖ እኛ ስንገባ የጄኔራል ዊንጌት ትምህርት ቤት የቆይታ ዘመን 5 ዓመት የነበረው ወደ 4 ዓመት ዝቅ አለ።
እኔ የዘጠነኛ D ክፍል ስሆን እሱ ደግሞ ዘጠነኛ E ነበር። ከዚያም በፊት እኔ ልዑል አስፋወሰን ትምህርት ቤት ስገባ እሱ ደግሞ ልዕልት ዘነበ ወርቅ ትምህርት ቤት ነበረ የመጀመሪያ ደረጃ ትምህርቱን የጨረሰው። ትምህርት ቤቶቹ almost አጥር የሚለያቸው ናቸው ማለት ትችላለህ። ዊንጌት ትምህርት ቤት ውስጥ 4 ዓመት ቆይተናል። የዊንጌት ቆይታችን ሲያበቃ ደግሞ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ኮሌጅ ተገናኝተናል። ማስታወቂያ ሚኒስቴር ውስጥም አብረን ሰርተናል። በመጨረሻም አለቃ ሆኖ ተሾሞ መጥቷል። ትውውቃችን የብዙ ዓመት ነው። የሁለተኛ ደረጃ ተማሪ ሳለ ደስተኛ እንደነበር ትዝ ይለኛል። ሙዚቃ ይወዳል፣ ዳንስ ይወዳል። ሙዚቃ መውደዱና መዝፈን መፈለጉ ደግሞ ለራሱ ብቻ አልነበረም። መድረክ ላይ ወጥቶ ተማሪ በተሰበሰበበት ይዘምር ይዘፍን እንደነበር ትዝ ይለኛል። ትዝ ይለኛል አንዲት የፈረንሳይኛ ዘፈን ነበረች አዘውትሮ የሚዘፍነው። ሴሴቦ ይላል መድረክ ላይ ወጥቶ በስሜት። ሴቶቹ ደግሞ አቀራረቡ መልኩም ማራኪ ስለነበር ይቀበሉታል፣ ያጅቡታል። እየደነሰ ነው የሚዘፍነው። እኔና እሱ ያቀራረበን ግን ሌላ ጉዳይ ነው። ሁለታችንም በእረፍት ሰዓት ከክፍል እየሮጥን ወጥተን ተማሪዎችን አሰልፈን አይናቸው ውስጥ ጠብታን ጨምር ነበረ ትምህርት ቤቱ ክሊኒክ ውስጥ። ከትምህርት ቤቱ ነርሶች አጭር ስልጠና ወስደናል። ቦታ ተዘጋጅቶልናል። ያኔ ሀገር ውስጥ የገባ የአይን ህመም ስለነበር ተማሪዎቹ አይን ውስጥ ጠብታ በመጨመር እና እንዲህ አይነቱን አገልግሎት በመስጠት እንረካ ነበር። ግን ይህን ሕክምና ለመስጠት በአንድ ቀን የምናስፈልገው አንዳችን ብቻ ነን። ከነርሶቹ በተጨማሪ የአገልግሎት መስጫ ዕቃዎች እጥረት ስለነበር ቀድሞ በቦታ የተገኘ ሰው ተሰልፎ የሚጠብቁትን ተማሪዎች ያገለግላል። ስለዚህ መሽቀዳደም ነበረብን። ሁለታችን ብቻ ነን ደግሞ ስልጠናውን የወሰድነው። በቃ መሽቀዳደም። አንዳንድ ቀን ሲቀድመኝ፣ አንዳንድ ቀን ቀድመዋለሁ። ይገርመኛል ሳስበው። ደግሞ የጠረጴዛ ቴኒስ በመጫወት ጎበዝ ነበር። በትምህርት ቤቱ ከሚታወቁት መሃል አንዱ፣ ትምህርት ቤቱን ወክሎ የሚወዳደር አንድ አስተማሪ ነበረን፣ ክፍሌ ወርቁ የሚባል። ይህ መምህር የሥነ ጽሑፍ ዕውቀቱ ከፍ ያለና እኔም ሆንኩ በዓሉ ስነ ጽሑፍን እንድንወድና እንድንረዳ ያደረገ ነበር። እርግጥ ነው ወደ ኋላ በዓሉ ፍቅሩን በተግባር ገልጾ ብዙ ልብ ወለዶች ቢያስነብበንም መሰረታችን መነሻችን እኩል ነበር። ክፍሌን የኮተኮተን። ክፍሌ በኋላ የመከላከያ ሚኒስቴር ምክትል ሚኒስትር ሁሉ ሆኖ ነበር። በዓሉና ማዕረጉ የሁለተኛ ደረጃ ቀጥሎ ደግሞ የዩኒቨርሲቲ ኮሌጅ ትምህርታቸውን ብቻ ሳይሆን አብዛኛው የህይወትና የሥራ ስምሪታቸውም ተመሳሳይ ነው። በትምህርት ቤት ውስጥ በነበራቸው ዝንባሌ ተመሳሳይነት የተነሳ አንዳንድ ሰዎች የሁለቱ ስም ይምታታባቸው እንደነበር ይታወሰዋል። ያም ሆኖ ግን ይሄ እኔን በዓሉ እሱን ማዕረጉ ብሎ የመጥራቱ ነገር ሁለታችንም አልወደድነውም ይላል ማዕረጉ። ለምን ብትል ማንም ቢሆን ከትክክለኛ ስሙ በተሻለ ሁኔታ ሌላ እንደ ማር የሚጥመው ስም የለምና። በዓሉ እንደ አውሮፓ አቆጣጠር በ1958 ወደ ቀዳማዊ አፄ ኃይለ ሥላሴ ዩኒቨርሲቲ ኮሌጅ፣ የአሁኑ አዲስ አበባ ዩኒቨርሲቲ እንደገባ ሕግን የማጥናት ዝንባሌ ነበረው። ግን እዚያ ሳይመደብ ቀረ። የመጀመሪያዎቹን 2 ዓመታት የ political science ትምህርት ተከታተለ። ፕሮፌሰር ድራሊ የተባለ የጋዜጠኝነት መምህር በዲፕሎማ ደረጃ ያስተምር ነበር። በዓሉም ትምህርት ክፍሉን ተቀላቀለ። የዚያ ትምህርት ተሳታፊ የሆነ ተማሪ ክፍል ውስጥ ተገኝቶ መምህሩ የሚለውን ማጤን ብቻ ሳይሆን ዜናዎችን እየዘገበ ለኢትዮጵያ ሄራልድ መስጠት ይጠበቅበት ነበረ። Theory ው በተግባር የተዋሃደ ይሆን ዘንድ በሳምዴታው ነበረ። በዓሉ እዚያው የዩኒቨርሲቲው ተማሪ ሳለ News and Views የተባለውን ጋዜጣ ለ2 ዓመታት ያህል በአዘጋጅነት መራ። በዚህ ዘመን ስለነበረው ቆይታ ሲናገር እንዲህ ይላል። በጄኔራል መንግስቱ ንዋይ መፈንቅለ መንግስት ጊዜ ያለዚህ ጋዜጣ የሚሰራ አልነበረም። ምክንያቱም እኛ ተማሪዎች የመፈንቅለ መንግስቱ ደጋፊዎች ነበርን። መሬት ላራሹ የሚለውን መፈክር በጨርቅ ላይ ጽፈን ወጣን። የጋለ ፍላጎታችን ብዙም አልቆየ። ሙከራው ሲከሽፍ ቀዘቀዘ። ጋዜጣችንም በወቅቱ ተቃጠለ። በተማሪዎች ንቅናቄ ይሳተፍ ነበር። ኒውስ ይባል የነበረው የተማሪዎች ማህበር ውስጥ ገንዘብ ያዥ፣ የኢንፎርሜሽን ኃላፊ፣ ጸሐፊ በመሆን አገልግያለሁ። ከዚያ የተገኘው ልምድ የሥነ ጽሑፍና የፖለቲካ ጽንሰ ሐሳቦች የለውጥ ፍቅር አሳድሮብኛል። የማህበሩ ተወካይ ሆነን ሌኒንግራድ ሄድን። ሌኒንግራድ የሄድነው ከኢትዮጵያ ቪዛ ማግኘት ስለማይቻል አምስተርዳም እንሄዳለን ብለን ነው። አምስተርዳም ስንደርስ በነጭ ወረቀት ሌኒንግራድ ለመግባት ቻልን። የፊውዳሉ መንግስት ይከታተለን ነበር።
በጉባኤው ያረኩት ተሳትፎ በጊዜው ንቃት ሰጥቶኛል። ለሰፊው ሕዝብ መታገልና ለነጻነቷ መታገል የገባኝና ሁኔታው የተከሰተልኝ በዚያን ጊዜ ነበር። ለውጥ ቢባልም ከዚያ በፊት ሳይንሳዊ ይዘት አይገባኝም ነበር። ሐሳባዊያን ነበርን ለማለት ይቻላል ይላል። በዓሉ የዩኒቨርሲቲ ኮሌጅ ተማሪ በነበረበት ጊዜ በግቢ ውስጥ የሚደረጉት እንቅስቃሴዎች፣ ድራማው፣ የሐሳብ ሙግቱና አመጹ እጅጉን ተደማጭና የሚተኮርባቸው ነበሩ። ስብሐት ገብረ እግዚአብሔር፣ ሰለሞን ደሬሳ፣ ተስፋዬ ገሰሰና ሌሎች ተማሪዎች ነበሩ ንቁ ተሳታፊዎች። በታህሳስ ግርግር ሰሞን በዓሉ የንቅናቄው ንቁ ተሳታፊ ከሆኑት ተማሪዎች መሃል ዋነኛው ባይሆንም በተደረገላቸው ጥሪ መሰረት ከተቀላቀሉ ተማሪዎች መካከል ግን አንዱ ሆኖ ነበር። አብሮት የተማረውና በኋላም በጓደኝነት ከሱ ጋር ለረጅም ጊዜ የቀጠለው ሞገስ ተክለ ሚካኤል እንዳጫወተኝ ሰልፉን ከማካሄዳቸው በፊት ስለ ንቅናቄው ምንም ግልጽ የሆነ እውቀት አልነበራቸውም። ስለ ግርግሩ ማብራሪያ ለመስጠት ወደ ዩኒቨርሲቲ ኮሌጁ ብቅ ያሉትም ተወካይ ተማሪዎቹን በንግግር ማሳመን አልቻሉም። ተማሪዎቹ ግን በሁለት ነገር ላይ ስምምነት ላይ ደረሱ። የመጀመሪያው ለውጡ ለውጥ ያመጣል ብሎ ማመን ሲሆን፣ ሁለተኛው ደግሞ አጼ ኃይለሥላሴን ለማውረድ ተብሎ ምንም ደም ማፍሰስ አይጠበቅብንም፣ ሰላማዊ ሕዝብ ላይ አደጋ እንዳንጥል እንጠንቀቅ የሚል ነበር። ሰልፉን እየመራ እያስተባበረ የነበረው ግለሰብ እዚያ ክቡር ዘበኛ ወሰደን። እዚያ እስክንደርስ እየዘመርን ነበር። ግነው ታሪክ ያለህ ያገሬ ሰው፣ ታሪክ ያለህ ያገሬ ሰው፣ ተነሳ ተነሳ፣ ሰውነትህን አትርሳ፣ ባርነትህን ደምስሰው፣ ነጻነትህን ዛሬ አድሰው፣ ሰውነትህን አትርሳ። ብዙም አልቆየን፣ በቃ በቃ እንመለስ ተባለ፣ ተመለስን ይላል ሞገስ ከ54 ዓመት በፊት የነበረውን ሲያስታውስ። ግርግሩ ከተረጋጋና ንቅናቄው ከተደመደመ በኋላ በማግስቱ ግቢው ተማሪ ባልሆኑ ሰዎች ተከበበ። ረብሻ ነው። ረብሻው ተማሪዎች ግርግሩን በመደገፋቸውና ለሰልፍ በመውጣታቸው የተሰማቸውን ቅሬታ ለማሰማት በተቧደኑ ግለሰቦች የተዋቀረ ነው። ቦዘኔዎችም ይመስላሉ። ስራ አጦች፣ ስራ ፈቶችና ስራ ጠሎች ግቢው ደጅ ላይ ቆመው በሆታ ያዜማሉ። ተማሪዎችን ይራገማሉ። ንጉሠ ነገሥቱን ያደንቃሉ። ጠቅልል ምን አለ፣ ጠቅልል ምን አለ፣ በልቶ ከጂውን ረደው አለ። ያኔ ተማሪው ፈራ። የረብሸኞቹ ኃይል ብርቱ፣ ቅጣታቸውም የከፋ ሊሆን እንደሚችል ተገነዘበ። ሁሉም የገዛ ነፍሱን ለማትረፍ ዘዴ መቀየሱን ቀጠለ። ተማሪዎቹ ወደየቤተሰቦቻቸውና ዘመዶቻቸው ተጠግተው ንፋሱ እስኪያልፍ መደበቅን መረጡ። በዓሉና ሞገስም በዮሐንስ ክፍሌ፣ በደጃዝማች ክፍሌ ዳዲ ልጅ ሐሳበ ምንጭነት እነ ዮሐንስ ቤት መሸጉ። 2-3 ቀናት እዚያው በእንክብካቤ ያሳለፉ። የተፈራው ረብሻ ደም እንዳላፋሰሰ፣ አካል እንዳላጓደለና ንብረት እንዳላጠፋ እርግጠኛ ሲሆኑ ጊዜ ወደ ትምህርት ገበታቸው ተመለሱ። በዓሉ ዩኒቨርሲቲ ኮሌጅ ገብቶ ለአንድ ዓመት ያህል ከተማረ በኋላ የአባቱን ስም መለወጥ ፈለገ። አንድ ቀን አለኝ ሞገስ ተክለ ሚካኤል፣ አንድ ቀን በዓሉ መጣና የአባቴን ስም መቀየር ፈልጋለሁ አለኝ። ግራ ገባኝና ምን ነው አልኩት። በዓሉ ጂምናዳስ ተብሎ ይጠራ እንደነበር አውቃለሁ። የአባቴን ስም አልፈልገውም አለ። ምን ነው አልኩት። ምክንያቱን ሲነግረኝም አባቴ ያስቀይሞኛል፣ ከእንግዲህ በሱ መጠራት አልፈልግም አለ። ማን ልትል አሰብክ አልኩት። ግርማ አለኝ። ግርማ አሳዳጊው ነው። ፍርድ ቤት ሄደ። ከዚያም አስጸድቆ ተመለሰ። ከዚያም በዓሉ ግርማ ተባለ። እንደኔ ግምት ግን በዓሉ የአባቱን ስም ማስቀየርና ህንዳዊውን ጂምናዳስ መርሳትና ማስረሳት የፈለገው አባቱን ተቀይሞ ብቻ አይመስለኝም። አባቱን ተቀይሞ አልጠበከኝም፣ አልያዝከኝም፣ ችላ ብለኸኛል ብሎ ሊሆን ይችላል። ግን ከዚህም ጀርባ ይባል ጉርምርምታው ተራ አይመስለኝም። እውነት አለው የሚል ግምት አለኝ። ምንድነው? በዓሉ የዊንጌት ትምህርት ቤት ዘመኑን እንደጨረሰ ዩኒቨርሲቲ ኮሌጅ ከመግባቱ በፊት ስራ ፍለጋ ወደ ውጭ ጉዳይ ሚኒስቴር ቢሮ ሄዶ ነበር።
ሄዶም ዲፕሎማት የመሆን ፍላጎት እንዳለውና እንዲቀጥሩት አመለከተ። እነሱ ግን መልኩም ጸጉሩም የክልስ እንደሆነ ቢታወቅም ስሙን ሲሰሙ ደግሞ ጥርጣሬያቸውን እውን አደረገላቸውና ክልስ አንቀጥርም ብለው መለሱት። በዚህ ተበሳጭቶ እንደነበር ያዩ ሰዎች ነግረውኛል። ስለዚህ ይሄ ነገር እንቅፋት እንደሆነበት ገባው። ወደፊትም ቢሆን የሚፈልገውን ነገር እንዳያገኝ እንቅፋት እንደሚሆንበት ያመነ ይመስለኛል። ደግሞ እንቅፋት ይሆንበት ነበር። በዛ ላይ ትክክለኛ አባቱ ትቶታል። ስለዚህ በግርማ በአባቱ ሰራተኛና በአሳዳጊው ስም መጠራትን መረጠ። ግን አንድም ቀን ስለ አባቱ፣ ስለ እናቱ፣ ስለ አሳዳጊውና አሁን አንተ አበበ ግደይ ስላልከኝ እንጀራ አባቱ ነግሮኝ አያውቅም ብሎኛል። በዓሉ መጠሪያውን በግርማ ስም ያድርግ እንጂ በግርማ አባት ስም ግን አልተጠራም። የግርማ አባት ወልዴ ነው። በዓሉ ግን ማስታወቂያ ሚኒስቴር ቢሮ ባገኙት መረጃ መሰረት የአያቱን ስም ወልዴ ሳይሆን ኤጀርሶ ነው ያስደረገው። ኤጀርሶ ማን ነው? የግርማ ወልዴ ቤተሰብ ይህንን ስም አያውቁትም። የሱጴ ቦሮ ነዋሪዎችም እናቱ ኤጀርሶ የሚል ዘመድ እንደሌላት ነግረውኛል። ታዲያ ኤጀርሶን ከየት አመጣው? እስካሁን መልስ ያላገኘሁለት ጥያቄ ነው። እንደኔ ግምት የሱጴን ምድር የረገጠና አንድ ሁለት ሽማግሌዎችን ያነጋገረ ሰው ኤጀርሶ የሚለውን ስም መስማቱ አይቀሬ ነውና በዓሉ ስሙን እትብቱ ከተቀበረበት መንደር ጋር ለማስተሳሰር ብሎ የዘየደው መላ ይመስለኛል። ለምን ቢባል ያለ ኤጀርሶ ሱጴ ቦሮ የለችም። እንደሚታወቀው ሱጴን የቆረቆራት ነገዎ ቦሮ ነው። የነገዎ ልጅ ደግሞ ኤጀርሶ፣ የኤጀርሶ ልጆችም አያናና ኃይሌ ናቸው። እነዚህን ስሞች ሱጴ የተወለደና የኖረ ሁሉ ያውቃቸዋል። በዓሉ ሱጴን ከመልቀቁ ጥቂት ዓመታት ቀደም ብሎ ፊታውራሪ አያና ኤጀርሶ አረፈ። ፊታውራሪው በክቡር ቢትወደድ መኮንን እንዳልካቸው አዝማችነት የሚመራውን ጦር ተከትሎ ይበል የሚያሰኝ የጦር ሙያ ፈጽሞ የተመለሰ ጀግና ነበር። ከድል በኋላ የቀኝ አዝማችነት ማዕረግ አግኝቷል። ይህ ጦረኛና መለኛ ወጣት የሱጴ ቦሮ አበጋዝ ጠላት ከተሸነፈና ባንዲራ ከተመለሰ በኋላ ቤታቸውን በትነውና ልጆቻቸውን ጥለው ለዘመቱ አባወራ ቤቶቹና የሰማዕታቱ ቤተሰቦች እንዳይርባቸው፣ እንዳይበርዳቸው፣ እንዳይከፋቸው በማድረግ የአባትነትን ሚና ተጫውቷል። ድልድይ ሰርቷል። መንገድ ዘርግቷል። ለ11 ወራት ታሞ ሳይድን ቀርቶ በሞተ ጊዜ አባቱ ፊት አውራሪ ኤጀርሶ ባሰሩት ማርያም ቤተክርስቲያንም ተቀበረ። በቀብሩ ሰሞንም አዲስ ዘመን ጋዜጣ የሚያሳዝን ሞት በሚል ርዕስ አዲሷ ኢትዮጵያ የምትመኘው ምስለኔ እንደነበር ጻፈች። ኤጀርሶና የኤጀርሶ ቤተሰቦች እነዚህ ናቸው። ውልደታቸው ኢሉ አባቦራ ቢሆንም ለብዙዎች የሚሆን መሰረት ጥለዋል። የእድገት የለውጥና የልማት ከበሮ የሚደለቅበትን ድንኳን ተክለዋል። ልግመኝነትን ከመሃላቸው ነቅሎ የሚያወጣ ወረንጦ አበጅተዋል። በዓሉም የእነዚህ ህዝባዊ አገልጋዮች ስም ተቀብሮ እንዳይቀር ስለፈለገ ይመስላል በየህሊና ደወልና በሐዲስ ውስጥ እንደ አርአያ ፊውዳል አድርጎ ሱልጡናን አድርጎ ቀረጻቸው። በዚህ ብቻ ያበቃም አይመስለኝም። የአያቱን ስም ሰርዞ በኤጀርሶ ለወጠ። ይህ የኔ ግምት ነው። የቅርብ ሰዎቹም ለምን በኤጀርሶ ስም መጠራት እንደፈለገ ምክንያቱን አያውቁትም። ስለማያውቁትም ኤጀርሶን ከየት እንዳመጣውና ለምን ከስሙ ጋር ማስተሳሰር እንደወደደ የሚነግረኝ አላገኘሁም። ልጁ መስከረም በዓሉ በዓሉ ግርማ ወልዴ ተብሎ እንደሚጠራ ነው የነገረችኝ። የሥራ ፋይሉ ግን ይህን አይመሰክርም። የዩኒቨርሲቲ ኮሌጅ ሕይወቱ ምን ይመስል እንደነበር ካጫወቱኝ ሰዎች መካከል አንዱ ኢየሱስ ወርቅ ዛፉ ነው። ኢየሱስ ወርቅን ቀደም ብዬ አውቀዋለሁ። ይህንን ታሪክ መጻፍ ከመጀመሬ በፊት ከበዓሉ ጋር ቅርበት እንዳላቸው ያወቅኩት ግን ይህንን መጽሐፍ ለመጻፍ ላይ ታች ስል ነው። አላውቅም ነበር። በዓሉ ግርማን እንደሚያውቀው አላውቅም ነበር። ደወልኩለት። ለምን እንደፈለግኩት ስነግረው ለመገናኛ ብዙሃን አውርቼ የማላውቀውን ነገር አለ በመጠኑ ሳቅ ብሎ። ጠይም ፊቱ ፈገግታ ሲላበስ በዓይነ ሕሊና የታየኝ። ተቀጣጠርን። ሄድኩ። በስርዓት የተደረደሩ ወረቀቶች፣ መጽሔቶችና ልዩ ልዩ ሰነዶች ጠረጴዛውን መፈናፈኛ አሳጥተዋል። የብዙ ጉዳዮች አባት መስሎ ታየኝ። ንጹሕ ቢሮ፣ ራሱን የመሰለ ግን ወጣት የሚያስተዳድረው የመሰለ፣ ግድግዳው በብዙ ሽልማቶችና የምስክር ወረቀቶች የተሽቆጠቆጠ። የሱስ ወርቅ እንዳጫወተኝ ከበዓሉ ጋር የሚተዋወቁት ከጄኔራል ዊንጌት ትምህርት ቤት ጀምሮ ነው። የበዓሉን ባህሪና ሁኔታ ሲገልጸውም በዘመናችን ቋንቋ ልግለጸውና በዓሉ ባለውና እስካለው ድረስ መዘነጥ የሚወድ ልጅ ነበር። ለጸጉሩም ላቁና ይጠነቀቅ ስለነበር ልትረሳው የማትችለው አይነት ሰው ነው። ትምህርት ቤት ሳለ ኑሮውን በቁጥብ ነበር የሚመራው። ጥቂት ልብሶች ነበሩት። እነዚያን በስርዓት ጠብቆ ተኩሶ ባለው ነገር ይሽቀረቀር ነበር እንጂ ካለው ቤተሰብ እንደመጣ ግለሰብ የተትረፈረፈ ወይም በቂ የሚባል አቅም አልነበረውም። ትዝ እንደሚለኝ የመጀመሪያውን ተርም በጣም ተቀራረብን። ሰብጀክቶችን ተከፋፍለን ለምንድነው አንተ ይሄኛውን ትምህርት እኔ ይሄኛውን ተከፋፍለን ደብተሮቻችንን እየተዋዋስን ማናጠናው ተባባልን። እኔ ጠንከር ባልኩበት ትምህርት በጥንቃቄ note እንድይዝ፣ ፈተና ሲመጣ የያዝኩትን note ካነበብኩ በኋላ እንድሰጠው ተስማማን። እሱም ሌሎች የትምህርት አይነቶችን ያዘ። የሱ ደብተሮች የኔ፣ የኔ ደብተሮች የሱ ሆኑ። ጓደኝነታችን ቀጠለ። ዶርማችን አንድ ነበር። መኝታ ብቻ አይደለም እንጋራ የነበረው፣ ሸሚዝ ሁሉ እንዋዋስ ነበር። ስዕል art ነው የእጅ ጽሕፈቱ። ደግሞ ትዝ ይለኛል የመሪ ገጸ ባህሪያትን ቦታ አይሰጠው እንጂ ንዑሳን ገጸ ባህሪያትን ወክሎ ይተውን ነበር። ሮሚዮና ጁልየትን ስንሰራ ጁልየትን ወክሎ የተጫወተው አሰፋ ወልዴ ነበር። አሰፋ በኋላ አምባሳደር ሆኖ ነበር፣ በቅርቡ አረፈ። እኔ ሮሚዮ ነበርኩ። 11ኛ ክፍል ነበር። ጸጋዬ ገብረመድህን በትወና ተሳታፊ ነበር። ጃንሆይም አየዋለሁ ማየት አለብኝ ብለዋል እየተባለ ክቡር ዶክተር ከበደ ሚካኤል በሳምንት አንድ ቀን ማታ ማታ እየመጣ ያለማምደን ነበር። ዊንጌት ትምህርት ቤት ደግሞ የወንድ ብቻ እንጂ ሴት አልነበረምና እንደ ሴት ሆነን ነበር ተውኔቱን የምንሰራው። ብዙ ከተለማመድን በኋላ በትምህርት ቤቱ መዝጊያ ዕለት አቀረብነው። ግርማዊነታቸው ግን ትርኢቱ ለመድረክ ሲበቃ ወደ ህንድ ለጉብኝት ሄደው ነበር። ለሌሎች ሹማምንትና ንጉሳውያን ቤተሰብ ታየ። በዓሉ በዚህ ድራማ ተዋናይ ሆኖ ባይጫወትም ለዝግጅቱ ከጀርባ ሆኖ አግዞናል። አብሮን ነበር። በዩኒቨርሲቲ ተማሪነቱ ጊዜ በዓሉ ብዙ ወዳጆች የነበሩት ሰው አልነበረም። ግንኙነቱ የተቆጠበ ነበር። ከሚመርጣቸው ጥቂት ሰዎች ጋር እንጂ ከሌሎች ጋር ብዙ አይታይም። ሌላ ቦታ የሚያገኛቸው የልብ ወዳጆች ይኖሩት ይሆናል። እኔ ይህን አላቅም። የህይወት መንገዳችን የተለያየ ነበር፣ ፍልስፍናችንም ጭምር ብሎኛል። በዓሉ ከአማርኛ ድርሰት ይልቅ ማህበራዊ ብሶቶችና የተለያዩ ፖለቲካዊ አቋሞች በሚንጸባረቁበት የዩኒቨርሲቲ ኮሌጁ ጋዜጣ ላይ በእንግሊዝኛ ቋንቋ ግጥሞችን ወደ መጻፍና Glee Club ተብሎ በሚጠራው የዘማሪያን ቡድን ውስጥ መሳተፍ ያዘነብል ነበር። አብዛኞቹ ተማሪዎች ዩኒቨርሲቲ ግቢ ውስጥ በ Glee Club በመሳተፍ ራሳቸውን ያስደስቱ፣ ችሎታቸውን ያበለጽጉ የነበረ ቢሆንም በክለቡ ውስጥ በዓሉ የተሻለ ዕውቅና አፍርቶ ነበር። መዝሙሮቹ በእንግሊዝኛ ቋንቋ የሚቀርቡ ነበሩ። ጄኔራል ዊንጌት ትምህርት ቤት ውስጥ ነው። ዮሐንስ በጋዜጠኝነት ሰርቷል። አየር መንገድ ውስጥ አገልግሏል። ደርግ ጸረ አብዮተኛ ነህ ብሎ ለዓመታት አስሮታል። ከበዓሉ ጋር የ11ኛ ክፍል ተማሪዎች ሳሉ ነው የእውቂያ ድንኳናቸው የተተከለው። በእነዚህ ዓመታት ውስጥ በዓሉ ቁጥብነት የሚታይበት፣ ጊዜውን በዋዛ ፈዛዛ የማያሳልፍና ወዳጅነቱን ከጥቂቶች ብቻ የመሰረተ ሰው እንደነበር ያስታውሳል። የልጅነት ጭፈራ ማባበለው፣ ከልክ ያለፈ ተግባር ሲፈጽም የማይታይና ሕይወቱ ከዓለማዊነት ይልቅ ወደ መንፈሳዊነት ያዘነበለ እንደነበርም ይታወሰዋል። ዮሐንስ ምንም እንኳን በዓሉን የሚያውቀውና የሚተዋወቀው ዊንጌት ትምህርት ቤት ቢሆንም እንደ ጓደኛ አብሮ መዋል፣ መጨዋወትና መቀራረብ የጀመሩት ሁለቱም በጥሩ ውጤት ወደ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ኮሌጅ 4 ኪሎ ከገቡ በኋላ ነው። እነሱ ኮሌጅ ሲገቡ የተማሪዎቹ ጠቅላላ ቁጥር 435 ነበር። ወደ ኮሌጁ ሲገቡ ፖለቲካዊ ዕውቀታቸው ዝቅ ያለ ነበር። ይህን ዝቅ ያለ ፖለቲካዊ አመለካከታቸው ተመንጥቆ ከፍ ሊል የቻለው ዩኒቨርሲቲው ነፃ የትምህርት ዕድል እንዲያገኙ ከአፍሪካ ሀገራት ባስመጣቸው ተማሪዎች አማካኝነት ነው። ከኬንያ፣ ከታንዛኒያ፣ ከናይጄሪያ። እነዚህ ተማሪዎች ከቅኝ ግዛት ለመላቀቅ ብርቱ ጥረት ካረጉ ሀገራት የመጡ ናቸው። ፖለቲካን ለምደውታል፣ ተለማምደውታል። ያኔ በ1950ዎቹ መጀመሪያ እነ በዓሉ ተማሪ በነበሩበት ጊዜ ቁርስ፣ ምሳና እራት ብቻ ሳይሆን የሻይ እረፍትም ነበራቸው። በሻይ እረፍት ሰዓትም ዳቦና ሻይ ወይም ዳቦና ወተት ይቀርብላቸዋል። ጥቂቶች ናቸው። ከሁለተኛ ሴሚስተር በኋላ እያንዳንዳቸው የየራሳቸው የሆነ መኝታ ክፍል ይኖራቸዋል። ዩኒፎርም ለብሰው ግቢ ውስጥ የሚንቀሳቀሱት እነዚህ የነጻ ትምህርት ዕድል ተጠቃሚዎች አንድ ቀን በሻይ ሰዓት በማስታወቂያ ሰሌዳ ላይ አንድ ስዕል ለጠፉ። ስዕሉ አንድ የሮማ ጳጳስ የጣሊያን ወታደሮችን ባርኮ ኢትዮጵያን ይወሩ ዘንድ ሲልካቸው የሚያሳይ ነው። የዚህ ስዕል መለጠፍ የዩኒቨርሲቲ ግቢው ማህበረሰብን አነጋገረ። ሹክሹክታው በረታ። ለምን ቢባል የስዕሉ መለጠፍ እጅጉን የሚያስቆጣው መምህራኑን ነው። መምህራኑ ጀስዊቶች ናቸው። የዚህ ስዕል መለጠፍ እነ በዓሉን አነቃቃቸው፣ መጋረጃውን ገለጠላቸው። 6 7 ሆኑና ከነዚህ መሃል ዮሐንስ፣ ሞገስና በዓሉ ይገኙበታል። በሳምንት አንድ ቀን Tea Time Chat በሚል ስያሜ የጻፉትን ቦርድ ላይ መለጠፍ ጀመሩ። የቡና ጊዜ ውይይት መሆኑ ነው። አንድ ርዕሰ ጉዳይ ይመርጣሉ፣ ይወያዩበታል፣ ይጽፉታል፣ ማስታወቂያ ቦርድ ላይ ይለጥፉታል። በአንድ ርዕሰ ጉዳይ ላይ ብቻ አንዲት ገጽ ብቻ፣ በሳምንት አንድ ቀን ብቻ ለእይታ ምትበቃ። ይህ ልማድ እየተወደደ ይሄዳል። ዛሬ ደግሞ ምንድነው የያዘችው እየተባለ ተሻምቶ የሚያነባት በረከተ። የተማሪዎቹን መንፈስ መቀስቀስ ቻለች። ሳምንታዊ ጋዜጣ መሰለች። ከመምህሮቻቸው መካከል አንዱ እናንተ እንዲህ ጋዜጣ ላይ የመጻፍና የማስነበብ ጉጉትና ተሰጥኦ ካላችሁ ለምን ስለ ጋዜጠኝነት የሚያስተምር መምህር አናስመጣላችሁም አለ። ሆነም በዓመቱ ኮርሱን የሚሰጥ መምህር ተቀጠረ። በዚህ የተነሳ ነው ለመጀመሪያ ጊዜ ዩኒቨርሲቲ ኮሌጁ ጋዜጠኝነትን የሚያውቁና የተማሩ ወጣቶችን ማፍራት የቻለው። እንደመታደል ሆነና በዓሉ፣ ሞገስና ዮሐንስ ከመጀመሪያዎቹ መካከል የሚመደቡ ሆኑ። ይህ በሆነበት ዘመን ሀገሪቷ ሬዲዮንና የህትመት ሚዲያ እንጂ ቴሌቪዥን አልከፈተችም። አሜሪካዊ ነበር የኮርሱ መምህር። ስለ ጋዜጠኝነት ያላቸው ግንዛቤ እያዳበረ ሲመጣም News and Views ን ማሳተምና ማሰራጨት ጀመሩ። ዮሐንስ እንደተረከልኝ ይህች ጋዜጣ በኮሌጁ ታሪክ የመጀመሪያው ሳምንታዊ ጋዜጣ ለመባል በቃች። ተጽዕኖ አሳዳሪም ጭምር። በየወሩ ተራ በተራ ነበር የምናዘጋጃት። በኮሌጁ ግቢ ብቻ ሳይሆን በውጭው ማህበረሰብ ላይ የተደረገ ነገር ሁሉ ይዘገብባታል፣ ትንታኔ ይሰጥባታል። የበለጠ ነጻነት ነበረን። እንደ አጋጣሚ የጀነራል መንግስቱ ንዋይ እንቅስቃሴ ሲጀምር የጋዜጣው አዘጋጅ በዓሉ ግርማ ነበር። እንደ አጋጣሚ ከኛ ጋር የሚማሩ የክቡር ዘበኛ አባላት ነበሩ። ስለምናውቃቸው ሄደን ጠየቅናቸው። ጄኔራል መንግስቱን interview ማድረግ ፈልጋለሁ አልኩት አንዱን። ወዲያው ከማን ጋር እንደተነጋገረ አላቅም። ጂፕ መጣልኝ። በጂፑ ተጭኜ ሄድኩ። እንደ አጋጣሚ እነ ጄኔራል መንግስቱ አጎቶቼ ስለነበሩ አልተቸገርኩም። እዛ ሄድኩኝ። ዋና መስሪያ ቤቱ 6 ኪሎ ነው። ወታደሩ ይዞኝ ሲሄድ በየደረጃው ፊታቸው የተሸፈነ፣ አይናቸው ብቻ የሚታይ፣ በደንብ የታጠቁ፣ መሳሪያ የደገኑ ያስፈሩ ነበር። መቆም ነው በየቦታው። ገርማሜ ነዋይን አገኘሁት። በጣም ደነገጠ። ከየት መጣ አለኝ። ነገርኩት። Information እንድትሰጠኝ ነው የመጣሁት ለጋዜጣችን አልኩት። ና ብሎ ቢሮ ወሰደኝ። ምንም ተጨማሪ እምነግርህ ነገር የለኝም፣ በሬዲዮ የተነገረ ነው ብሎ መግለጫውን ሰጠኝ። አሁን ይህን ይዤ በዜና format አዘጋጀነውና ጋዜጣችን ላይ ወጣ። እኔ በሪፖርተርነቴ፣ በዓሉ በኤዲተርነቱ የሰልፉ ተካፋይ ሆነን ነበር። መፈንቅለ መንግስቱን ደግፈን ከ4 ኪሎ ተነስተን በባንክ አድርገን የቃስ ቲያትር፣ አሁን የኢትዮጵያ ብሔራዊ ቲያትር ዞረን ወደዚህ በሼሉ በኩል ስንሄድ ሰው እየተከተለን ጥቂት ሰዎች የነበርነው ትልቅ ሰልፍ ወጣው። እንደ አጋጣሚ እዚያ ስንደርስ ለወታደሮች ትዕዛዝ ተሰጥቶ ከዚህ በኋላ ማለፍ አትችሉም፣ ለማለፍ ብትሞክሩ ይተኮስባችኋል አሉ። ጋዜጠኛ እንደመሆኔ መጠን ፊት ለፊት ነኝ።
ከመሪዎች መሃል ሽብሩ ሰይፉ አለ። ከኋላ ግፉ ይላል። ወታደሩ ሳንጃውን ሆዳችን ላይ ወድሯል። ወደ ኋላ እንገፋለን። ኋላ ያለው የተሰደረብንን አያይም። ጮክ ብሎ በቡድን ግፉ ይላል። ግፋ ምንም አይልህም ይላል። በኋላ ፕሮፌሰር መስፍን ወልደማርያም መጣና ምንድን ነው ብሎ ጠየቀ። ወታደሩም ከዚህ ካለፉ ትእዛዝ ተሰጥቶኛል አለ። ያኔ ነው የኢትዮጵያ ሬዲዮ አጋኖ ተተኮሰባቸው ጨረሳቸው ብሎ ያወራው። ውሸት ነው፣ አልተተኮሰብንም። ፕሮፌሰርም በቃችሁ፣ እስከዚህ ድረስ ሐሳባችሁን ገልጻችኋል፣ ተናግራችኋል፣ ይበቃችኋል አለን። ከዚያም መሬት ላራሹ ተዘፈነ፣ ሰልፉ ተበተነ። ወደ ኮሌጃችን ተመለስን። እዚያ እንደደረስን ከጦር ሰራዊት ተኩስ ተጀመረ እና ያው መክሸፉ ጀመረ። ሆኖም የተሰጠኝን መግለጫ ጽፈን አትመን አሰራጨነው። እንደ አጋጣሚ ስለ ጉዳዩ የጻፍነው እኛ ብቻ ነበር። አለልህ ጋዜጣው ዩኒቨርሲቲ ብትፈልግ አታጣውም። ችግር ሲፈጠር ወዳጆች ነንና ለ4-5 ቀናት እኛ ቤት ተሸሸግን። ያኔ ተማሪ መሆናችንን የሚገልጽ ባጅ ደረታችን ላይ እናደርግ ነበር። እሱን ገነጠልነው። ባጁን አታውቀውም? ለብሼ መጣ ነበር አለኝ። 50 ስንት ዓመቱ ታሪካዊ ነው። አንዴ ምን ሆነ መሰለ፣ ተማሪ እያለን የዩኒቨርሲቲ ተማሪዎች የሆንን ሁሉ አቡነ ባስልዮስን ማነጋገር እንፈልጋለን አለን። ይምጡ ጥያቄ አለን አለን። ምንድነው ተብለን ብንጠየቅም እሳቸው ካልመጡ አንናገርም አለን። ሚስጥር አደረግነው። ምን ይሉ ይሆን ተባለ። አቡኑ መጡልን። መጥተዋል፣ ጥያቄያችሁ ምንድን ነው ተባለ። ተወካዮቻችንም አቡኑን እኛ የምንፈልገው ዘወትር ረቡዕና ዓርብ ጾም ነው እየተባለ ስጋ እየበላን አይደለም፣ በትምህርትም በሰውነትም መጎዳታችን አግባብ አይደለምና ጾሙ ይሰረዝልን፣ ስጋ እንቁላል ይፈቀድልን አሉ። በዚህ ጊዜ አቡኑ በቃ አሉ። አዎ አልናቸው። ይኸው ነው ጥያቄያችሁ አሉን መልሰው። አዎን ይኸው ነው አልናቸው። እሳቸውም እሺ መልሱን እንነግራችኋለን አሉ። መጀመሪያ ቀልድ ነበር የመሰላቸው። ያን ሰሞን እንደ አጋጣሚ ጄኔራል መንግስቱ እኛ ቤት መጥተው እንዳልኩ ዘመድ ነን እና የዩኒቨርሲቲ ተማሪ እንደሆንኩ ስለሚያውቁ እናንተ ልጆች በጣም ነው ያዘንኩባችሁ የምታቀርቡት፣ ስንት ነገር በጎደላት ሀገር ውስጥ ስለ ሰው መብት ስለ ነጻነት እንደመጠየቅ እንዴት የሆድ ጥያቄ ታነሳላችሁ? ስጋ እንብላ አትክልት ይብቃል ለማለት አቡኑን ታስጠራላችሁ ለሆድ አሉኝ። አልረሳውም። በአፍረት ብዛት የት ልግባ? ብቻ የሆነው ሁሉ አለፈና እንደ ፈረንጆች አቆጣጠር በ1962 graduate አደረግን። እኔ በዓሉና ሞገስ scholarship አገኘን በጋዜጠኛነት። እኔ የ media management ነው ያጠናሁት። ሁለቱ በጽሁፍ ጋዜጠኝነት ነበር የሄዱት። ሄድን። እኔ ከውጭ ስመለስ የቴሌቪዥን ስርጭት ከተጀመረ 2 ዓመት ሆኖታል። እዚያ ሄድኩ። ፕሬስ ነበር የፈለግኩት። ቲቪ ዜና editor ይፈልግ ነበረ። ሚኒስትሩ ሌላ ቦታ የለንም ከፈለክ እዚያ ስራ አሉኝ። በቃ ጀመርኩ። እሱም ወደ ጽሁፍ አድልቶ ጥሩ ጥሩ ስም አገኘ። 6 ዓመት ከሰራሁ በኋላ አየር መንገድ ገባሁ። በቃ ህይወታችን ተለያየ ብሎ አጫውቶኛል ዮሐንስ ክፍሌ። ይህች News and Views በመባል የምትታወቀው መጽሔት ግን በዓሉ የዩኒቨርሲቲ ኮሌጅ ትምህርቱን በሚያገባድድበት ዓመት ትንፋሿ ሊዘጋ ሲል ሲል ማለት ጀመረ። ጫና በዛባት። በመንግስትና በተማሪዎች መካከል የተፈጠረው ፍትጊያ ኃይል እየጨመረ መጣ። ዩኒቨርሲቲውን ወክሎ እንደ አንድ የቦርድ አባል ይሳተፍ የነበረው አማካሪም ቦታውን መልቀቅ ግድ ሆነበት። በመጽሔቱ ላይ የሚታተሙት ጽሑፎችንም እኛ ሳናየው አይታተምም ማለት አበዙ ላይ ያሉ ሰዎች። አዘጋጆቹ ደግሞ በእንቢታቸው ጸኑ። በዚህም የተነሳ የመጽሔቱ ዋና አዘጋጅ የአዘጋጅነት ስልጣኑ እንዲነጠቅ ሆነ። ለ2 ዓመታት News and Views ካይን ጠፋች። የአዘጋጅነት ሚናውን ለመጫወት የሚፈቅድ ጠፋ። በ1958 ግን ማለትም በዓሉ ባህር ማዶ ሄዶ ሁለተኛ ዲግሪውን ይዞና በተማረው ትምህርት ሚዲያውን ማገልገል በጀመረበት ሰሞን አንድ ታንዛኒያዊ መጽሔቷን እንዲያዘጋጃት እጁን አስገባ። በነገራችን ላይ በዓሉ በወቅቱ የነበረው የዩኒቨርሲቲ ተማሪዎች የትግል እንቅስቃሴ ምን ይመስል እንደነበረ በልብ ወለዶች ውስጥ ገልጾታል።
ምንም እንኳን ልቦለዶቹ የህሊና ደወልና ሐዲስ ከዩኒቨርሲቲ ሕይወት ከወጣ ከ10ና 20 ዓመታት በኋላ የተጻፉ ቢሆንም የመሪ ገጸ ባህሪያቱ አቋም የራሱ የበዓሉ እንደነበር ተረድቻለሁ። ከራሱ ከወዳጆቹና ከሚጽፋቸው ድርሰቶች መጣጥፎችና ርዕሰ አንቀጾች በመነሳት ከሐዲስ ልጥቀስላችሁ። የዩኒቨርሲቲ ተማሪዎች ጩኸት፣ ብሶትና ትናንት ትቶት የመጣው ክርክር፣ ጭቅጭቅና በመካከላቸው የነበረው የሐሳብ መለያየት ትዝ አለው። በሕገ መንግሥት የተወሰነ ዘውዳዊ አገዛዝ ይኑር፣ የንግግርና የመሰብሰብ ነጻነት ይታወጅ፣ ኢትዮጵያ ከዚህ የበለጠ ለውጥ አያስፈልጋትም በማለት ሽንጣቸውን ገትረው የሚሟገቱ ተማሪዎች ነበሩ። አወናባጅ፣ የሥርዓቱ አፈቀላጤዎች፣ የመሳፍንቱ ቡችሎች፣ የሲአይኤ ቅጥረኞች ይባሉ ነበር። እሳት የላሰው አብዛኛው ወገን ደግሞ ኢትዮጵያ የሚያስፈልጋት ጥገናዊ ለውጥ ሳይሆን ስር ነቀል ለውጥ ነው፣ መሬት ላራሹ የሚለው መፈክር በተግባር ሊተረጎም የሚችለው የአጼ ቡችሎች እንደሚሉት በጥገናዊ ለውጥ አይደለም፣ ፋኖ ተሰማራ እንደነ ሆቺሚን እንደ ቼጎቬራ በማለት ስብሰባውን የስሜት እሳት ሲለቁበት፣ ተቃዋሚ የሚባሉት ወገኖች ደግሞ በተራቸው ተነስተው እናንተ ኢትዮጵያን አታውቋትም፣ ኢትዮጵያ አታውቃችሁም፣ ባዕዳን ናችሁና የባዕዳንን ሐሳብ ልትጭኑባት ነው የምትፈልጉት፣ የማርክስና የሌኒን ሰይጣን የተጠናወታችሁ ናችሁ በማለት ሲጮሁ በአዳራሽ ውስጥ ይፈጠር የነበረው ውጥረት ሁሉ ለሐዲስ በዓይነ ልቦናው ልክ እንደ ፊልም ይታየው ጀመር። የኔስ አቋም ምን ነበር ብሎ ራሱን ጠየቀ። ሐሳቡ ያደላ የነበረው ወደ ስር ነቀል ለውጥ ፈላጊዎች ቢሆንም ልቡ በሙሉ ከነሱ ጋር አልነበረም። የምንናገረውን ለምን በስራ አንገልጽም? ከብዙ ጩኸት ትንሽ ስራ ትበልጣለች፣ ብዙም ትናገራለች። ለውጥ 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 ስለተባለ ውሃው ወደ ወይን ጠጅ ተለውጦ የቃና ዘገሊላው ተአምር ሊደገም አይችልም። ጥያቄው ምን እንበል ሳይሆን ምን እናድርግ፣ እጃችን ምን ይስራ ነው እያለ ይወተውት ነበር። በዓሉ ግርማ የውጭ ሀገር ትምህርቱን ጨርሶ ከሚቺጋን ስቴት ዩኒቨርሲቲ በ international relations ትምህርት ሁለተኛ ዲግሪውን ይዞ የመጣው ነሐሴ 4 ቀን 1956 ዓ.ም ነው። በዘመኑ ለትምህርት ባህር ማዶ የሚላኩ ተማሪዎች ሲሄዱም ሆነ ሲመለሱ ንጉሠ ነገሥቱን እጅ የመንሳት የመሰናበትና የበሰላም ተመልሰናል መልእክት ማስተላለፍ ይጠበቅባቸው ነበር። ደግሞም በ1940ዎቹና በ1950ዎቹ መጀመሪያ ወደ ውጭ ሀገር የሄደ ተማሪና ተልእኮውን በአግባቡ የተወጣ ወጣኒ በተናጠል በየጋዜጣው ስሙና ታሪኩ ይጻፍ ነበር። ተማሪ አንድሪያስ ሸቴ ትምህርቱን ለመከታተል ወደ አሜሪካ ሊሄድ ነው። ደግሞም በ1940ዎቹና በ1950ዎቹ መጀመሪያ ወደ ውጭ ሀገር የሄደ ተማሪና ተልእኮውን በአግባቡ የተወጣ ወጣኒ በተናጠል ዜና ተማሪ እንድሪያስ ሸቴ ትምህርቱን ለመከታተል ወደ አሜሪካ ሊሄድ ነው እየተባለ፣ ተማሪ ተስፋዬ ገሰሰ አሜሪካ ሄዶ የቲያትር ጥበባትን ቀስሞ ተመለሰ እየተባለ እየቆየ ሲሄድ ግን ምሩቃኑ በተናጠል ማነጋገሩ ለንጉሱ አመራር እየከበደ በመምጣቱ ይመስለኛል የትምህርትና የሥነ ጥበብ ትምህርት ሚኒስቴር ኃላፊነቱን ወስዶ ወጣንያኑን እያደራጀ በቁጥር በዛ ሲሉ ቤተ መንግስት የሚገቡበትና ንጉሱን የሚያነጋግሩበትን ቀን እንዲወሰን ማድረግ ጀመረ። በዚህ መሰረት ነሐሴ 29 ቀን ከእኩለ ቀን በፊት በ5 ሰዓት ተኩል ቀጠሮ ተይዞላቸው ወደ ቤተ መንግስት ዘለቁ። የትምህርትና የሥነ ጥበብ ሚኒስቴር ዴኤታው እነዚህን ቁጥራቸው 17 የሆኑትን ከእንግሊዝ፣ ከአሜሪካ፣ ከቤይሩት፣ ከግሪክ፣ ከህንድ፣ ከጀርመንና ከፈረንሳይ ሀገር የመጡትን ወጣት ምሁራን አስከትሎ ንጉሠ ነገሥቱ ፊት ቀረበ። ተማሪዎቹም እጅ ነሱ። ምክረ ሥላሴ ገብረ አማኑኤል የተባለ ሰውም ተማሪዎቹንና ራሱን ወክሎ የምስጋና መባዓ አቀረበ። ትምህርታቸውን ጨርሰው በሰላም በመመለሳቸውና የግርማዊነታቸውን ብሩህ ገጽታ በመመልከታቸው ስለተሰማቸው ደስታ። ግርማዊነታቸው በዘመነ መንግስታቸው ከፈጸሟቸው ታላላቅ ተግባራት መካከል አንዱ ተወዳጅ ሕዝባቸውንና ሀገራቸውን ወደ ዘመናዊው ምዕራባዊ ስልጣኔ መምራት መሆኑን፣ ኢትዮጵያውያን በመንፈሳዊና በሞራል ሳይንስም ሰልጥነው የወገኖቻቸውን ሞራል በማነጽ ሀገራቸውን እንዲያገለግሉ በማሰብ በግርማዊነታቸው ሰፊ ችሮታ ውጭ ሀገር ተልከው ከመጡት ጥቂቶቹ መሃል ለመሆን በመብቃታቸው የተሰማቸው ደስታ በተወካዩ አንደበት ተነገረ። ንጉሠ ነገሥቱም የተወካዩን ንግግር አድምጠው 17ቱም ተማሪዎች ያደረጉላቸውን እጀ መንሳት ሥርዓት ተቀብለው ተማሪዎቹ በልባቸው ሊያኖሩት የሚገባ ቃል ብለው የበረታ ኃላፊነት ጫኑባቸው። አሁን ተምራችሁ ስለመጣችሁበት ጉዳይ የምንጠብቅባችሁ እኛ ብቻ አይደለንም፣ ሀገራችሁም ትጠብቃችኋለች። እንደምንመኘው የሚያስፈልገውን ያህል በቂ ተማሪ ገና አልተገኘም። አሁን እናንተ በተናገራችሁት ቃል ሀገርን ለማገልገል እምነትም መስራትም መትጋትም የሚያስፈልገው መሆኑን ገልጻችሁታል። ለሀገራችሁ ስታገለግሉ ለእኛ የሚተርፈን ደስታው ነው እንጂ የሚጠቀመው መላው የሀገራችን ሕዝብ ነውና በተማራችሁት በርታችሁ ስሩ ብለን ነው የምንመክራችሁ። ለተማራችሁት ምስክሩ ሰርተፊኬቱ ብቻ አይደለም። ዋናው ምስክር ሊሆን የሚችለው ስራችሁ ነውና በርትታችሁ ስሩ። የሀገራችን ታላቅነት የሕዝባችንን ብዛት በትምህርት የተቻለውን ያህል ካልተደገፈ በታሪክ ብቻ ሊጠቀም የማይችል መሆኑን በመገንዘብ ትምህርት ቤት እንዲስፋፋ ወደ አውሮፓ ሄዳችሁም እንድትማሩ ያደረግነው ስለዚህ ነው።